ፈተናዎችህን ተጋፈጥ፣ ያኔ ወንድ ትሆናለህ። ቁጥር 1፣ ለሁሉም ነገር ምላሽ አትስጥ። ሴቶች ስሜታዊና ለሁሉም ነገር ምላሽ ለመስጠት የሚጣደፍን ወንድ ፈጽሞ አይፈልጉም። ስለዚህ ነገሮችን ለመቆጣጠር ሞክር እንጂ መናደድና ለሚመጡብህ ትንኮሳዎች ሁሉ ምላሽ መስጠት የለብህ። ለተለያዩ ስሜታዊ ለሆኑ ነገሮች ምላሽ ባልሰጠህ ቁጥር ራስህን መቆጣጠርና በራስ መተማመን እንዳለህ ለእሷ እያስረዳሃት ነው። እንደዚህ አይነት ባህሪ ያለውን ወንድ ደግሞ ሴቶች እንደሚወዱ ማወቅ ይኖርብሃል። ሌላው ከዚሁ ጋር ብታውቀው መልካም የሆነው ሐሳብ ደግሞ ሴቶች ብዙ ጊዜ ፈገግ ከሚሉ ወንዶች ይልቅ ብዙም ፈገግ የማይሉ ወንዶችን ይበልጥ ማራኪ አድርገው ይመለከታሉ። ቁጥር 2፣ ራስህን አምነህ ተቀበል። ከምንም ነገር በፊት የሚቀድመው ነገር ስለ ራሳችን አምነን መቀበል ነው። በመሆኑም ስለ ራስህ ያለህን አመለካከት ማስተካከል ይገባሃል። ይሄም ማለት በመጀመሪያ ተፈጥሮህን፣ መልክህን፣ ቁመናህን የመሳሰሉትን ነገሮች አምነህ ተቀበል። ይሄ የመጀመሪያው እርምጃ ነው። ስለ ራስህ ስታስብ የሚሰማህ መጥፎ ስሜት እስኪጠፋ ድረስ መስታወት ፊት ስትቆም ፊት ለፊት የምታየውን ያንን ሰው ውደደው። ማንም ሆንክ ማን፣ ምንም ሆንክ ምን፣ የሰው ልጅ ስለሆንክ ብቻ ፍቅርና ክብር ይገባሃል። ከማንም ይልቅ ለራስህ ያለኸው ደግሞ አንተ ነህ። አንተ ያላከበርከውን ሰው ማን ያከብረው? አንተ ያልወደድከውን ሰው ማን ይውደደው? በመሆኑም የመጀመሪያው እርምጃ ራስህን አምነህ መቀበል መቻል እንደሆነ እወቅ። ቁጥር 3፣ በየሰዓቱ መልእክት አትላክላት። ለሴቶች text መላክን በተመለከተ ከምትልከው መልእክት ባልተናነሰ የምትልክበት ፍጥነትና ሁኔታ ወሳኝ መሆኑን ማወቅ አለብህ። ዋናው ነገር እሷ ባንተ እንድትሳብና እንድታሳድድህ ስለሆነ ሁሌም መረጋጋትና ለሚላኩልህ text ኦች ምላሽ ስትሰጥም ፍጥነትህን ቀነስ ማድረግ አለብህ። በፍጥነት text ከመመለስ ይልቅ አስበህና ትክክለኛ ነው የምትለውን text መመለስ ደግሞ አስፈላጊ ነው። ለምሳሌ የሆነ ጉዳይ ላይ text ስታደርግልህ ወዲያውኑ ከመመለስ አስበህ ምርጡንና ጥሩ የምትለውን ምላሽ ስትሰጥ አንደኛ ራስህን ተወዳጅ እያደረግህ፣ ሁለተኛ በነገሮች ላይ ያለህንም እውቀት ለእሷ እያሳየሃት መሆኑንም መገንዘብ አለብህ። ቁጥር 4፣ ብቸኝነት። እርግጥ ነው ብቸኛ መሆን ያለብህ ሰዓት ይኖራል። እንዲሁም ብቸኛ መሆንህ የሚጎዳህ ሰዓትም ጭምር። ለማደግ ከፈለክ ብቸኛ መሆንህን አቁም። ሰዎችን ተግባባ፣ ጓደኝነትን ፍጠር። ብረት ብረትን ስል ያደርገዋል። እንዲሁም አንድ ጓደኛ ሌላውን ጎበዝ ያደርገዋል። ብቸኛ መሆን ወደ ኋላ ያስቀራል። ብቸኛ አትሁን። ይህን ማወቅ አለብህ። በሕይወት ውስጥ ብዙ ፈተናዎች ይገጥሙሃል። በመሆኑም ምቾትህን እርሳ። ከእሳቱ አጠገብ ሕይወትህን አኑር። አስተውል። የፈተናውንና ምቾት የማይሰጠውን መንገድ በመሸሽ ለራስህ ሰላማዊ ሕይወትን መስጠት አትችልም። የፈተናውን መንገድ ስታልፍበት ብቻ ሰላማዊ ሕይወት ላይ ትደርሳለህ። ሴቶች በሙገሳ ይሻሻላሉ፣ ይለወጣሉ። ወንዶች ግን በፈተና ያድጋሉ፣ ይሻሻላሉ፣ ይለወጣሉ፣ እንዲሁም ይበስላሉ። ፈተናን አትሽሽ፣ ይልቁኑ ጋብዘው። እሱ ብቻ ነው እንደ ወንድ ሊያሳድግህ የሚችለው። ቁጥር 5፣ ሕይወት ፍትሃዊ አይደለችም። ሁላችንም በተለያየ የሕይወት ገጽታዎች መወለዳችን ሚስጥር አይደለም። አንዳንዶቹ የተወለዱት በብር ማንኪያ ሲሆን፣ ሌሎች ደግሞ ምንም ሳይኖራቸው የተወለዱ ናቸው። የምትፈልገው ነገር ሁሉ ማማረር ሊሆንና ሕይወት ውስጥ እንድትቀድም የሚያስችሉህን ነገሮች ስላልሰጠህ በፈጣሪህ ወይንም በቤተሰቦች ላይ ልትናደድ ትችላለህ። ነገር ግን አስታውስ፣ ምርጥ የሆነ ሕይወትን በአንድነት የመገንባት ኃላፊነት በስተመጨረሻም ባንተ ላይ ይወድቃል። የምትመኘው ሕይወት ያለው ችላ ባልከው ችግር በኩል በሌላኛው ጫፍ እንደሆነም እወቅ። ልክ ደስታህን ለማሳደድ ከፈለክ ምቹ ያልሆነውን በማሳደድ ጀምር እንደሚባለው አይነት ማለት ነው። በመሆኑም መጠበቅ አቁምና መስራት ጀምር። ማማረር አቁምና ማድረግ ጀምር። እነዚህም ታዲያ የወንድነት መሰረታዊ ነገሮች እንደሆኑ እወቅ። ቁጥር 6፣ ሁሌም ማደግ አለብህ። ሁሌም እንደማደግ በራስ መተማመንን የሚጨምር ነገር የለም። ዛሬ ካለህበት ነገ የተሻለ ሆነ ስትገኝ ለራስህ ያለህ አመለካከትም እየተለወጠ ይመጣል። አንዳንድ ጥቃቅን ነገሮች በትልቅ ገደል ይሸፈናሉ። ስለዚህ ዘወትር ራስህን አሳድግ። ያኔ በራስ መተማመንህ ልክ እንደ ጡንቻ ይሆናል። ራስህን ስታዳብር እሱም ይዳብራል። ብዙ የሚፈለግ ነገር ሲኖርህ እሱም እየጨመረ ይመጣል። ስለዚህም በገንዘብ፣ በስራ፣ በትምህርት፣ በመንፈሳዊ ነገር ብቻ በሁሉም መስክ ስታድግ እሱም አብሮ የሚያድግ ነገር እንደሆነ እወቅ። በራስ መተማመንህን ለማሳደግ ከሁሉም በላይ ሰዎች ስለ አንተ የሚያስቡትን ሳይሆን አንተ ስለ ራስህ የምታስበውን ነገር በጥልቀት መርምር። ያኔ ነገሩን ከምንጩ ለማድረግ እድል ታገኛለህ ማለት ነው። በመጨረሻም ዓላማህን ፈልግ።
የምትኖርለት ዓላማ ከሌለህ አሁኑኑ መፈለግህን ጀምር። ወንድ ልጅ የሚኖርለት ዓላማ ከሌለው በጣም እየተዳከመ ይመጣል። ጠንካራም አይባልም፣ ወደ ነፈሰበትም ይነፍሳል። በመሆኑም መዳረሻህን እወቅ፣ ዓላማህን ለይ። 100% ትኩረትህን፣ 100% ጉልበትህን አፍስበት። ያኔ ጠንካራ ወንድ እየሆንክ ታድጋለህ። እንደዚሁም ይሄንን እወቅ፣ ትልቁ risk ምንም አይነት risk አለመውሰድ ብቻ ነው። አንዳንድ በጣም ስኬታማ ሰዎችን በደንብ ካስተዋልክ የሆነ ቦታ ለመድረስ ትልቅ እርምጃ እንደወሰዱ ትመለከታለህ። በመሆኑም በሕይወት ውስጥ ዋጋ ያለው ነገር ሁሉ ከአንዳንድ risk ኦች ጋር አብሮ እንደሚመጣ እወቅና ተዘጋጅበት እንላለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።